ገብርኤል ተብሎ የተጻፈበት ብልጭልጭ ለብሶ አንተ ማታየው ጽሑፍ ነው ይሄ ያነበብኩት። እሱን በየቦታው በየሀገሩ አሁን ዛሬ የዓመቱ ገብርኤል ነው ተብሎ ሰው ይሰግድለታል፣ እልል ይላል። አይጥና ቁንጫ፣ ቅማል፣ ከዛ ብር፣ ዶላር፣ ሽቶ፣ እጣንና ከርቤ ዣንጥላ ይገባለታል። ይሄንን ትቀበላለህ? ይሄን አምልኮ ስራ ትፈጽማለህ? Brother መጀመሪያ ይመልስልን።
እስቲ አሁን ያልካቸውን ሁሉ በማስረጃ ያሳየኝና ከዛ እቀበላለሁ አልቀበልም እልሃለሁ።
አሁን የቁልቢ ቪዲዮ ማብራት የሚችል ሰው አለ? ሌላ ስልክ ላይ ያለ ሰው? ከዛ ቁልቢ ገብርኤል ብላችሁ search ብቻ ማድረግ ነው የሚጠበቅባችሁ። አየህ፣ በጣም simple እኮ ነው። አንተ አሁን ከባድ ጥያቄ ጠይቅና ማስረጃ የሌለ መስሎ ነው ቁጭ አድርገን ነው የምናሳየህ። ከዛ ደግሞ ታቦቱን የፈለግከው ታቦቱን ራቆቱን እናሳያሃለን። እዚሁ እዚሁ አይን እያየ ይህን ስዕል እንደምታየው አለ። ይህን ስዕል ትቀበለዋለህ? ቤት አለ።
ችግር የለውም። መጀመሪያ ያሳየኝና
ይሄን ስዕል ትቀበለዋለህ? ቆይ እስኪ ቆይ ከፊት ከሚታየው እንደው ከቀረበው መረጃ እንጀምር።
ይኸውልህ እኔን ስጠይቀኝ
ቶ just ቶ እነዛ
ይሄን ስዕል ትቀበለዋለህ አትቀበለውም አይደለም ወንድሜ፣ ማስረጃ ስጠኝ።
ትቀበለዋለህ ወይ? ይሄን ቤት ተሰቅለዋለህ ወይ? ይሄ ቤት ተሰቅሏል?
አይ ስዕል መጽሐፍ ቅዱሳዊ ነው። በመጀመሪያ አንተ ራሱ ልጠይቅህ።
መጀመሪያ ይሄን ትቀበለዋለህ? ተው እሱን፣ እሱ another topic። ይሄን ነው እኛውን ፊት ለፊት የተቀመጠልህ ስላለ አሁን ሩቅ ምን አስጌደን፣ ይሄንኑ እናውራ። ይሄ ስዕል ታውቀዋለህ?
አዎ እቀበለዋለሁ።
ማን ነው?
የገብርኤል ስዕል ነው።
Okay፣ ምን ምን ይታያሃል? ታች ላይ ከእግሩ በታች?
አሁን ለምን ፈለግ ማለት ጥያቄህን ብታቀርብልኝ direct።
ደስ ደስ ብሎኝ ነው እፈልገዋለሁ በጣም። አንተን እንዴት አይነት የጣዖት አምልኮ ውስጥ እንዳለ ላሳይክ ነው። ሶስቱ ምንድን ናቸው?
አይ ይሄ መጽሐፍ ቅዱሳዊ ትምህርት ነው ላይ ያለ ነው። እንግዲህ
እኮ ተናገር፣ ችግር የለውም ተናገር። መጽሐፍ ቅዱሳዊ ከሆነ ማታፍርበት ከሆነ ተናገር። ሶስቱ ምንድን ናቸው?
ታውቀዋለህ፣ አንተ ራስህ ታውቀዋለህ። ችግር የለውም።
እኮ ንገረኝ፣ ንገረኝ።
ጥያቄ መጠየቅ ሰዓት እያወቅኸው ለምን ትጠይቀኛለህ?
ፈልጌው ነው። ፈልጌው ነው brother፣ ቶሎ በላ ወደ ቀጣዩ እንድንሄድ። አዎ የወንድ እንድን ብትል በቃ አለቀ እኮ፣ ቀላል ነው።
እኔ እያሳሰበኝ ያለው ይኸውልህ ወንድሜ ያንተን ጥያቄ መመለስ ከዛ
አይ ቶ ቶ ቶ ቶ ቶ ቶ ይሄን መልስልን። እኛ ያሳሰበን ደግሞ ያንተ ጣዖት አምልኮ ነው። ይሄን መስቀል ማለት መስቀል በናቡከደነጾር ዘመን ወይ ደግሞ በባቢሎን ዘመን መስቀል የክብር ምልክት ሆኖ ከየት ነው የመጣው? Brother ዬ፣ ይሄን ልታሳይኝ ትችላለህ? ገብርኤል ከየት መጥቶ ነው መስቀል የሚይዘው?
አዳምጠኝ
የውርደት ምልክት እንዴት ይይዛል በዛ ዘመን?
አዳምጠኝ ጊዜ ልመልስልህ።
መልስሽ። መጽሐፍ ቅዱስ ገለጥና ጥቅሱን እስቲ የቱ ጋር ነው ያለው?
እሺ ችግር የለውም። ግን መጀመሪያ መጽሐፍ ይሄ ስዕል መጽሐፍ ቅዱሳዊ ነው አይደለም የሚለውን እናውራበት።
እሱን እኮ ነው እያወራን ያለ ነው። እንደዚህ አይነት አንደኛ ገብርኤል ነው የሚል ታመጣለህ።
አይ ስዕል መጽሐፍ ቅዱሳዊ ነው አይደለም፣ ይሄኛውን እናውራበትና ከዛ ወደ ገብርኤል
ሶስቱን ወጣቶች ከእሳት ያወጣ አይ አይደለ፣ ተወሱ ኢ መጽሐፍ ቅዱሳዊ ነው ስዕል ኢ መጽሐፍ ቅዱሳዊ ነው። እሱ ሌላ point ነው። ሲጀመር ለማስተማሪያ እንኳን እንዳትጠቀምበት።
እሺ
ይሄ መስቀል የያዘው የውርደት ምልክት okay የውርደትና ይሄ መስቀል በብሉይ ኪዳን ወይ ደግሞ ክርስቶስ እስኪሰቀልበት ድረስ የነበረው ከየት ነው ይዞት የመጣው? በሺህ ዓመት ቀድሞ ማለት ነው፣ ከክርስቶስ መወለድ ቀድሞ እንዴት አድርጎ ነው ይዞ የመጣው በባቢሎን ዘመን? ይህን ማስረጃ አምጣ እስቲ።
Okay፣ በጣም አመሰግናለሁ።
How you can explain it this?
ሰለሞን ምንድን ነው ሃይማኖት? ክርስቲያን ነው ወይስ?
መልስ የለም፣ መልስ የለም።
አይ መጀመሪያ ማወቅ አለብኛ ክርስቲያን መሆን አለመሆን።
መልስ የለህም። የጣዖት አምልኮ ልምምድህ ላይ መልስ የለህም ወይስ ጣዖት እንደማታመልክ ልታረጋግጥልን አትችልም? ተቀበልክ ማለት ነው ስህተትህን ልታረሙ ready ነህ?
ምንድን አንተ ሙስሊም ነህ ወይስ ክርስቲያን ነህ? እኔ ግራ ገብቶኝ ነው።
የፈለግኩትን ለሆነ እኔ ጥያቄን አትመልስም እንደ brother? የኔ ምን አሳሰበ የኔ ጉዳይ።
እኔ መልሼ ታፍርበታለህ?
እኔ አሁን ጣዖት አምልኮ ነው የምለው። ይሄንን ለምን መጽሐፍ ቅዱስን አንብቤ ያለው ሳነብ ደግሞ በብሉይ ኪዳን የውርደት ምልክት ነው።
ገብቶኛል። ታፍርበታለህ
ኢየሱስም ሌላ ፊልጵስዩስ ላይ ለዛውም ለመስቀል ሞት እንኳን የታዘዘው ነው ይላል። Okay ያንን አምላካዊነትን ኧረ brother ዬ ቆይ አሁን መልስ የለህም አንተ አፍራሃል እኮ አሁን አንተ አፍራሃል፣ መልስ የለህም።
ታፍርበታለህ እንዴ የምታመልክበትን እምነት?
ለምን እንደዚህ ገብርኤል ነው አይልም።
እኔ አላፈርኩም እኮ
አንድ መጽሐፍ ቅዱስ ላይ ሶስቱን ወጣቶች ከእሳት ያወጣው ገብርኤል ነው የሚል የለም። አንድ ሁለተኛ መስቀል የውርደት ምልክት ነው። ውርደት ምልክት በዛ ዘመን ላይ ይዘዋል። ሐሰተኛ okay ትምህርት ኦርቶዶክስ በቤተ መቅደሷ ወይ ደግሞ በቤተ ጣዖቷ እና አንተም በየቤት ሚሊዮን ኦርቶዶክሳውያን በየቤታቸው ሰቅሎታል። ይሄንን ይህ መጽሐፍ ቅዱሳዊ የሆነ ነገር ማለት ነው። ይሄንን proof ልታደርግልን ትችላለህ ትክክል ስለመሆናችሁ።
አንተም እኮ ሰቅለኸዋል። አንተም ሰቅለኸዋል በቤት በ church እና በቤት ሰቅለኸዋል።
What?
እሱን ላሳይ።
አይ መልስ የለም ማለት ነው። በቃ ታች ውረድ። ሰላም አሰላሙ አለይኩም ብዬ ሙስሊም ለምሳሌ እስቲ መልስ የላቸውም። በፍጹም ሊመልሱት የማይችሉት ጥያቄ ነው። አንድ ገብርኤል የሚል ኬት ያመጣሉ? ዳንዬ በአባቶቹ ይኖር ይሆን እንዴ? አሪዮስ ካልሆነ በቀር መቼም አለ አትለኝም።
Exactly ምንድን ነው ያለው? Sorry የሰማኋችሁ ነው፣ ግን በአንድ ጆሮዬ ሌላ ነገር ላይ ስለነበርኩ ነው።
ነው። አይ እኔ የጠየቅኩ በአባቶች ሶስቱን ወጣቶች ከእሳት ያወጣው ገብርኤል ነው የሚል አለ ወይ ነው፣ ከአሪዮስ በቀር። አሪዮስ ሊል ይችላል።
አይኖርም፣ አይኖርም፣ አይኖርም። ግን check ማድረግ ይኖርብኛል።
እሺ፣ አይ እኔ እስካሁን አልሰማሁም አላየሁምም። አንተም እስኪ check አድርግ። ድንገት በአባቶች ስለምትል አንተ እንዳይመጡብህ በሱ።
ቆይ እስቲ I will do that።
ሶል ይሄን picture እስኪ ላክልኝ WhatsApp ላይ ይሄን picture፣ ይሄኛው አረንጓዴ ቢጫ ቀይ ለኤርሚ እልክለታለሁ።
ሜርሲ እየቀጠል እሺ እሺ እልክልሻለሁ።
እሺ።
አውሩ እስከዛ። እሺ።
እስከዛ እዚህ ያላችሁ ሰዎች እስኪ copy link ኡን
አላጸደቀኝም እያላችሁ ነው ራሳችሁ ማለት ነው። እና አሽሙር አድርጋችሁ እንዳትወስዱት። እኔ አሁን ለአንቺ ያዘንኩኝ የእነሱ አለመረዳት እንዲጠሉሽ ስለሚያደርግ ነው የገባሁት። Sorry።
መጽሐፍ የሚናገሩት ጸድቃችኋል፣ ተቀድሳችኋል፣ በአምላካችን መንፈስ ታጥባችኋል፣ ታትማችኋል ነው የሚለው። ክርስቶስን ለብሰናል ይላሉ። ክርስቶስ ለበሰ ሰው አልጸደቅኩም ሊል አይችልም። እኛ ክርስቶስን ለብሰነዋል፣ ጸደቅ ነው ከክርስቶስ የተነሳ ነው። በቃ የጽድቅ ልብሳችን የሆነው ኢየሱስ ክርስቶስን ለብሰናል፣ አለቀ። ስለዚህ ጸድቀናል፣ ምን ብለናል? ተቀድሰናል፣ አለቀ። እና ጻድቅ ነን የምንለው ከዚህ የተነሳ ነው። እናንተ ግን ምእመን ነን ነው የምትባባሉት ሲጀምር። እንዲሁም የእኛ ቤቶች አሁን አንዳንድ ልጆች ምእመናን ምናምን ይላሉ። እኔ ምእመን ሲሉኝ ደስ አይለኝም። ምክንያቱም ምእመን አይደለሁም። እኔ ምንድነኝ? ልጅ ነኝ፣ የእግዚአብሔር ልጅ ነኝ ማለት ነው። ልጅ ከሆንኩ ደግሞ ወራሽ ነኝ፣ የአባቴን ድምፅ እንሰማለሁ ማለት ነው። ስለዚህ እኛ ቅዱሳን ነን። እነሱ ግን ቅዱሳን ተብሎ የተሰጣቸው በቤተ ክርስቲያን
የንጉስ ካህን ነሽ። መነን የንጉስ ካህን ካህን
እኔ ካህኑ ነኝ። ያው ካህንም ነኝ። Exactly። እኔ አስራለሁም እፈታለሁም እገዝታለሁም ወዘተርፈ እናንተ የምትሉትን በሙሉ ማለት ነው። አያ እንዴ ካህናት ካህናት ይላሉ። እኛ ካህን ነን። አስራለሁ፣ ገዝታለሁ፣ እፈታለሁ። በቃ እናንተ አባቶች የሚያደርጉትን እናደርጋለን። የእነሱ እንዲሁም የውሸት ነው፣ የቁጭ ነው። የእኛ መጽሐፍ ቅዱሳዊ ነው እና እንደዛ ነን እኛ።
መነንዬ ስሚ መነንዬ
እሺ መነንዬ ቆይ፣ ኧረ ሰውልዬ እንዴት አይደርስም እንዴ?
ወይ
ቆይ አይ የጴንጤ ካህን ካህኑ ጌርሳን ብቻ እኮ ነው የሚመስላቸው።
አይ ነው ስሙ ካህን
አንቱ አንቱ ይሉኛል እኮ አንዳንድ ቦታ ላይ አንቱ ይሉኛል። እሳቸው መጡ ካህኑ ምናምን ይላሉና ቆይ መነን እንትን shrink አድርጉኝ እባካችሁን፣ ራሱን ከፍ የሚያደርግ የሚለውን አነባለሁ።
እንዴ ተራማ ደርሶ አይከፍማ ካህን
ልጸድቁብኝ ነው፣ ነቅቼባቸዋለሁ።
ይፍቱን ይባርኩን።
Okay ፈትቻቸዋለሁ። አንደኛ ተሰሎንቄ 1:7 አንብቢው እስኪ መነንዬ። ኤፌሶን 1:1 ወይም አንደኛ ተሰሎንቄ 1:7 የቀናሽን በጣም ኦርቶዶክሶች ላይ በጣም ወረዳችሁ።
Of course.
Original ኦርቶዶክስ ላይ።
Original የለም እኮ ኦርቶዶክስ፣ fake ኦርቶዶክስ፣ original ኦርቶዶክስ እኛ ነን by the way።
እኮ እኔ ነኛ። እናንተ ኦርቶዶክሶች በጣም original ኦርቶዶክስ ላይ በጣም ወረዳችሁ።
እኮ።
አበዛ።
በእግዚአብሔር ፈቃድ የክርስቶስ ኢየሱስ ሐዋርያ ከሆነው ከጳውሎስ በክርስቶስ ኢየሱስ ላሉ ለታመኑ በኤፌሶን ለሚገኙ ቅዱሳን።
አርጉኝ እኔን።
ይኸው አነበብኩልህ ጌርሳሚ።
Thank you ሜርሲ።
No, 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 no። የትኛው ነው የምታነቢው? ሀምሳ አራቱን 50 እኮ 1:1 okay።
ኤፌሶን 1:1 አላልክም? 1:1 አነበብኩልህ።
Okay። የ1954ቱን አንብቢ።
54ቱ አይደለም እንዴ?
ኤፌሶን ነው ኤፌሶን ነው ተሰሎንቄ ነው ያልከው?
እሺ።
እሺ አንደኛ ተሰሎንቄ please 1:7ን አንብብ። ቆይ ቆይ ቆይ፣ እነሱ አይታመኑም፣ እህትማማቾች ይተባበራሉ። እንትን ሶል እሱን አንብብ። አንደኛ ተሰሎንቄ 1:7 በኃይለ ስላሴ oversight ነት የተጻፈ ነው እሱ።
እንደዚህ ብለኸኝማ እንደውም አይገርምም፣ ራሴ ነኝ የማነበው። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስም ላሉት ምእመናን።
ሴት
ምዕመናን የእነሱ ትርጉም ነው እንጂ ምዕመነኛ ምዕመን አይደለም። የራሳችን
መነንን ምዕመናን አይደለንም ስትለኝ የምን ምዕመን አይደለንም ነው? ምዕመን ነሽ፣ ምዕመን ነሽ።
ይሄን አልቀበልም። ምዕመን አይደለም።
አንደኛ ተሰሎንቄ 7ም እንደዚሁ ነገሩ እዛ ምንድን ነው ልዩነት አለው ማለት ያንቺን point የምጋራሽ እዛ ይለዩታል። እንዴት ነው የሚለዩት? ምዕመናንና ልዩ ስልጣን ያለ ቅዱሳንማ ከ50 ዓመት በኋላ ነው።
ቅዱሳን።
Forget that.
ማለት እነዚህ እነ ቅዱሳን የሚሏቸው እነዚህ ተክልዬ ምናምን የሚባሉ
ሞተው ከ50 ዓመት በኋላ ነው ቅዱሳን ጻድቅ።
እሱ የጃጅ
አዎ። ግን የእኔ point ምንድን ነው? አንደኛ ካህናት ብለው ለሐዋርያቶች ብቻ የተሰጠውን ስልጣን የነበረውን ለነሱ ያደርጋሉ። ወገኖቼ ለሐዋርያቶች ብቻ ነው የተሰጠው። ኃጢአት ይቅር እንዲል እንዲፈታ ለሰው ልጆች እግዚአብሔር አልሰጠም። Except ለ12ቱ ለበጉ ኡን ይመጡና እንፈታለን እንገዝታለን እያሉ ህዝቡን ያስፈራራሉ። አንደኛ እና ያን ያህል በቃ powerful የተለዩ ምናምን ይሄ by the way ከካቶሊክ የገዙት እንትን ነው። ካቶሊኮችም እንዲህ አይነት እንትን ነበራቸው፣ አካሄድ ነበራቸው። የካቶሊክን በተለይ መጽሐፍ ቅዱስ እንዳይተረጎም ካደረጉበት ከላቲን ወደ ሌላ ቋንቋ እንዳይተረጎሙበት illegal ካደረጉበት ዋናው ዓላማ ሰው በእነሱ ላይ depend እንዲሆኑ ነው ይላል። እና የሚሰጡት ምክንያት ሰው በመተርጎም ምናምን የተለያየ መረዳት እንዳያገኝ ምናምን። አሁን እኛ ጋር ሲወያዩ ቲክቶዶሶች እንደሚሉ እናንተ በራሳችሁ ነው የምትረዱት ምናምን የካቶሊክ ርዝራዥ ነው። እና ያንን ህገወጥ አድርገው በዛ ምክንያት ያው የገደሏቸውን ሰዎች ታውቃላችሁ። መጽሐፍ ቅዱስ ስለተረጎሙ ብቻ ገደሏቸው። በህይወት ነው ያቃጠሏቸው እንትን ጃን ሁስ እና ዊሊያም ቲንዴልን። ስለዚህ ከ30 ዓመት በኋላ ጃን ዊክሊፍን አጥንቱን የቁጣቸው ብዛት ካቶሊክ አጥንቱን አውጥታ ነው ያቃጠለችው። ጃን ናክስም እንደዚሁ ከ25 ዓመት በኋላ ጃን ናክስ የ Presbyterian Church founder ነው፣ መስራች ነው። Bloody Mary ን እንትን resist ያደረገ ሰው ነው። ታውቃላችሁ። Bloody Mary ከአውሮፓ ጦር ይልቅ የጃን ናክስን ጸሎት እፈራዋለሁ ያለችው ናት። እና በጣም በጣም ትልቅ ሰው ነበር ስኮትላንድ ውስጥ ማለት ነው። እና ያንን ህግ አውጥቶ ይህንን የተላለፉት እነዚህ አሁን እንትና ማነው ማርቲን ሉተርን ነው የሚሉት። አሁን ጃን ሁስ ከማርቲን ሉተር 100 ዓመት በፊት ነው በህይወት ያቃጠሉት። የፕራግ ዩኒቨርሲቲ lecturer ነበረ። በጃን ዊክሊፍ ነው inspire ሆኗል የሚለው ታሪኩ እንደሚናገረው ማለት ነው። እና የእንደዛ አይነት ነገር የኢትዮጵያ ኦርቶዶክስም አላት። እዛ አይነት ነገር የኢትዮጵያ ኦርቶዶክስም አላት። Actually ህሩይ የሚባሉ last name ኣቸውን ረስቻለሁኝ። እሳቸው በጻፉት ላይ PDF ኡን አግኝቼ print out ኡን አውጥቼዋለሁኝ። ምን ይላሉ? ልክ እንደ ካቶሊክ Church የኢትዮጵያ ኦርቶዶክስ ቤተክርስቲያን መጽሐፍ ቅዱስ ወደ አማርኛ እንዳይተረጎም ጥረት አድርጋለች ይላሉ። ማን ምናምን ብለው አሁን ከስር ቲክቶዶሶች ሌላ ጊዜ ከጠየቁኝ አለኝ print out ኡ አለኝ ቤት አለኝ print out አድርጌ አውጥቼዋለሁኝ። እና ወደ አማርኛ ከግዕዝ እንዳይተረጎም እና እዛ ቦታ ግዕዝ እንዳይተረጎም እና እዛ ቦታ ላይ ምን ይላሉ? ወደ አማርኛ ከተተረጎመ የገድላትን ጉድ ህዝቡ ያውቃል ብለው ነው። ለገድላት ብለው ነው። ሰው መጽሐፍ ቅዱስ ሲያውቅ ገድላት ውስጥ ገድላት ከመጽሐፍ ቅዱስ ተቃራኒ እንደሆነ ስለሚያውቅና ያንን reject እንደሚያደርግ ስለሚያውቁ ልክ የካቶሊክ style የኢትዮጵያ ኦርቶዶክስ ቤተክርስቲያንም ተከትላለች። መጽሐፍ ቅዱስ ወደ አማርኛ እንዳይተረጎም ጥራለች። አሁን እኮ እኛ ነን መጽሐፍ ቅዱስ የጠናቸው ምናምን የሚሉት የዛን ጊዜ በነበረው እነዚህ በአብዛኛው ቤተ መንግስት በደንብ ካያችሁት ከሚሽነሪዎች ጋር እንደዚህ cooperate እያደረጉ ነው መጽሐፍ ቅዱስ ያስተረጉሙ የነበረው። Even እንኳን ወደ ግዕዝ እንኳን እንዲተረጎም ቤተ ክህነት እንደው የዛ part of ስለሆነች እንጂ ቤተ መንግስቱ ነው የአንበሳውን ድርሻ የተጫወተው ለመጽሐፍ ቅዱስ እንትን ለማለት ማለት ነው። ይችን ልጨምርበት ነው። ምዕመን እና ምናምን የሚባለው በዛ ያ ነገር ነው። አንቺ ያስጠላሽ እዛ እያለሽ ሰንበት ትምህርት ቤት ምናምን ምዕመን ምናምን እያሉ down ያደርጉሽ ስለነበረ በቃ ምዕመን አይደሉም አይደሉም፣ በቃ እኔ ቅዱስ ነኝ፣ ጻድቅ ነኝ፣ እኔ ካህን ነኝ፣ አንደኛ ጴጥሮስ 2:9ን አንብቡ የምትዩ ምዕመን ከዛ የተነሳ ነው። ግን ምዕመናን ይላል። ምዕመናንን ያው ግዕዝ ስለሆነ ሶል ስላለ ይተረጉመልናል። ምን ማለት ነው ምዕመናን? ምዕመናን ግዕዝ ነው አይደል? ምዕመናን ያንን ይተረጉምልናል።
ተባረኩ። ብዙ አልተናገርኩም ነበር። ይህንን የሚቃወም ኦርቶዶክስ ካለ ይግባ። ርዕሱን ካለወጥኩ ሞግተዋለሁ።
Yeah፣ አለሁ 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 አለሁ።
ስንት ገባን?
ንግግሬ night cool ሆነባችሁ እንዴ ዶክተር ዳኒ?
አይ ቆንጆ።
ዶክተር ዳኒ።
በጣም nice ነው።
Night cool ሆነባችሁ አስተኛችሁ?
No, በፍጹም በፍጹም፣ scholarly ነው። እንደውም scholarly ነው በጣም፣ ምክንያቱም detail ኦች እና ያልከው እኔ በነገራችን ላይ እዛ መጨመር እፈልጋለሁ፣ ግን እንደው divert እንዳላደርገው ነው እንጂ የፕሮቴስታንቲዝም ጀምሮ ማርቲን ሉተር አይደለም። ከሶስተኛውና ከአራተኛው መቶ ክፍለ ዘመን ጀምሮ እስከ ሉተር መምጣት ድረስ ከ40 በላይ የተለያዩ አይነት movement ኦች ተደርገዋል እና ከእነሱ መካከል አሁን የጠቀስከው ጆን ዊክሊፍ፣ ዊሊያም ቲንዴል እና ሌሎችም አሉና ጎግል ብታደረጉ ታገኙታላችሁ። Proto Protestantism በሚለው ማለት ነው። ምናልባት ባለፈው ስናደርግ ከነበር ካላቅም እና ጥሩ ብለሃል። ጥሩ ነገር ነው ያስታወስከኝ።
እንቀጥል። Mute እያደረኩ እኮ እምቢ እያለኝ ነው።
ስለዚህ
አልነበርኩም ዳኒ፣ አልነበርኩም፣ አልተማርኩም። ትደግመዋለህ። እኔ ደስ ይለኛል ያንተ present።
Okay፣ ጥሩ ጊዜ ነበረን። ድጋሚ እናደርጋለን። የሚገርመው ማርቲን ሉተር ባይመጣ፣ ባይኖር፣ ባይወለድ ፕሮቴስታንቲዝም እንደማይቀር ታውቃላችሁ። ምክንያቱም ከሱ በፊት የነበሩ የተገነቡ build up የተደረጉ ወደ የ1000 ዓመት ስራዎች ነበሩ። Proto Protestantism በሚለው ውስጥ ማግኘት ትችላላችሁ። ፕሮቴስታንቲዝም ከሚለው በፊት proto ብላችሁ ጨምራችሁ ዊኪፒዲያ ላይ አለ። እንደገና ሰዎቹም ደግሞ በታሪክ የታወቁ ናቸው የተጠቀሱት እና በ13ኛው መቶ ክፍለ ዘመን፣ በ12ኛው፣ በ11ኛው፣ በስምንተኛው ምናምን።
የኢትዮጵያው ተካቷል። ዳኒ። ዳኒ፣ ይቅርታ፣ ከይቅርታ ጋር የኢትዮጵያው ተካቷል። እንትና ዶክተር ማን ናቸው? ፕሮፌሰር ማን ነው የሚባሉት? አሁን ወደ ሞተዋል። እሳቸው address ማን ነበር ሰው ልዬ?
ፕሮፌሰር ጌታቸው ኃይሌ የጻፉት ማለት ነው።
ጌታቸው ኃይሌ የገዛሁት ቀን ነው ሰው ከእጄ ወስዶት በቃ ቀረ እሱ መጽሐፍ። እኛ ዳላስ ቤተክርስቲያን፣ ዳላስ ቤተክርስቲያን፣ ዳላስ Ethiopian Evangelical Church መጥተው ተሽጧል። እየፈረሙ ፈርመውበት መጽሐፉ የዛኑ ቀን ነው አብረን የምናገለግል ልጅ ወሰደው፣ አላነበብኩትም። Anyways ሌላ እንትን ምንድን ነው ደቂቀ እስጢፋኖስ የሚል መጽሐፍ አንብቤያለሁ። አነስተኛ መጽሐፍ ናት፣ ታስታውሷት እንደሆነ እዛ ላይም አለ እና ከማርቲን ሉተር way way before ኢትዮጵያ ውስጥም ራሱ ያ ይሄንንም ተካቶ እንደሆነ አላውቅም፣ ግን የኢትዮጵያ ታሪክ ብዙ ነገር በዓለም እንትን ውስጥ አይካተትም። ቀጥል እሺ ዶክተር ዳንኤል።
ማነባበብ exhaustive ምናልባት የሆነች ቦታ ላይ ሊኖር ይችላል። አጠቃላይ ግን በ list ውስጥ አላየሁትም። በጣም የ1000 ዓመት list ነው፣ ብዙ ነው እና Proto Protestantism ይባላል። የሚመስላቸው ኦርቶዶክሶቹ ሲያወሩ፣ ጴንጤዎችም ከታች ካላችሁ ስሙ፣ ማርቲን ሉተር ነው የፕሮቴስታንቲዝም ጀማሪ ምናምን ይላሉ። ግን ማርቲን ሉተር አይደለም። ለምሳሌ በኒቂያ 2 ላይ ታስታውሳላችሁ። ኒቂያ 2 ላይ ላችሁ ኒቂያ 2 ላይ ለስዕል ያልሰገደ የዘላለም ሕይወት የለውም የሚለው እንደተወሰነ ታውቃላችሁ። የሚገርመው ግን ከሱ ከኒቂያ 2 በፊት ከ40 ዓመት በፊት Council of Hieria መሰለኝ፣ ቃል በቃሉን በስነስርዓት የጠራሁት እርግጠኛ አይደለሁም እንደጠራሁት፣ Council of Hieria ይባላል። ለማንኛውም ከ40 ዓመት በፊት ማለት ነው። እሱ 87 ከ52 አካባቢ ነው። የሆነ ጉባኤ ተካሂዶ ነበር። ለስዕል አንሰግድም፣ iconoclast እና iconophile የሚባለው ስዕላትን የሚቃወሙትና ስዕላትን የሚደግፉት ሁለት ጉባኤቶች ተካሂዷል። እና የመጀመሪያው ጉባኤ እንደውም ስዕላትን የሚቃወሙ ናቸው። ስለዚህ እነሱንና ተመሳሳይ ጽሁፎችን ስናይ ለምሳሌ Against Vigilantes ብሎ ጀሮም ጽፏል አይደለም? Against Vigilantes፣ Against Vigilantes ማለት ጀሮም ይጻፈው እንጂ ሰውየው ግን እኮ በጣም ጥሩ ነው ያወራው።
ጽፏል። ጽፏል።
ለምሳሌ በማርያም ዘላለማዊ ድንግልና ምናምን በመመነን አያምንም። ጋብቻ ቅዱስ ነው ብሎ ያምናል። ውሸት ነው የምትሉ ሰዎች መግባት ትችላላችሁ። ጋብቻ ቅዱስ ነው ብሎ ያምናል። እና መሰከሩ በጣም በቃ
ጀሮም እሱንና ሄልቬደስንና እሱን የተቃወመበት ያኛው ስለ ምንኩስና የተቃወመ ነው። ሄልቬደስ ደግሞ ስለ perpetual virginity ከጀሮም ጋር በጽሁፍ ተለዋውጠዋል። እና እነዚህ አሁን የኢትዮጵያ ኦርቶዶክስ ቤተክርስቲያን እነሱን ሄልቬደስን እንደ ሐሰተኛ ነው የሚቆጥሩት። ግን ሐሰተኛ የነበረው ጀሮም ነበር። ግን ከሄልቬደስ ጎን የሚቆም ግን አልነበረም። በዚያን ጊዜ እሱን የተሟገተው አልነበረም። በዚያን ጊዜ እሱን የተሟገተው majority ከደገፋችሁ ያው እንትን ትላላችሁ። አሁንም በዚህም ዓለም እንደዚህ ነው፣ በአሁኑም ጊዜ ማለት ነው።
ዮሴፍ ራሱ በድንግልና ከማርያም ጋር ተጋብቶ በድንግልና አርጅተው ሞቱ ነው የሚለው፣ ምንም ግንኙነት ሳያደርጉ ብሎ ነው የጻፈው። እና መነሻው ያው Proto Evangelium of James ነው። ስለዚህ ይህን ማንሳት ያስፈልገው ማርቲን ሉተር ከመምጣቱ በፊት ለ1000 ዓመት ሙሉ ሲከማቹ የነበሩ የተለያዩ ጽሁፎች ነበሩ። እነሱም በማርቲን ሉተር በተነሳ ጊዜ እውቀታቸው በእውቀቱ ማለት ነው የተቃውሞ እውቀት በጣም ከፍ ብሎ ነበር። በጣም ከፍ ብሎ ነበር እና explode ነው ያደረገው። ስለዚህ ማርቲን ሉተር አልጀመረው። ሲጀመር የፕሮቴስታንቲዝም ጀማሪ አንድ ሰው አይደለም። ለምንድን ነው አይደለም የምትሉት ካላችሁ በየምዕተ ዓመቱ ላይ የሚነሱ ታላላቅ የሆኑ ተቃውሞዎች ነበሩ። ለምሳሌ የመጽሐፍ ቅዱስ authority፣ የእግዚአብሔር ቃል authority፣ ለስዕላት መጸለይ መቆም አለበት፣ የማርያም አርጋለች ምናምን እንዲህ አይነት ነገሮችን የሚቃወሙ ጽሁፎች ነበሩና ይሄ በካቶሊክ ቤተ እምነት ውስጥ ያሉ ነገሮች ጥያቄዎች፣ ለምሳሌ 95ቱ ጥያቄዎች ሙሉ በሙሉ የሉተር ብቻ አይደሉም፣ ከዛ በፊት የነበሩ ናቸው። እና Proto Protestantism ብላችሁ search ብታደርጉ ታገኙታላችሁ። Proto Protestantism የፕሮቴስታንቲዝም ጀማሪዎች ናቸው። List ኣቸው በጣም ብዙ ነው ናቸው። List ኣቸው በጣም ብዙ ነው። በጣም ብዙ ነው። Like 30 ወይ 40 major የሆነ እንትኖች አሉ፣ movement ኦች አሉ ለማለት ነው። ይሄን ያልኩ ለምንድን ነው? ፕሮቴስታንቲዝም የሆነ አንድ ሰው የጀመረው እንትን አይደለም። በየዘመኑ ላይ የሚደረጉ ተነስተው የካቶሊክ ቤተ እምነት በጉልበቷ ስታጠፈው የነበረችው እሳት ነው። አንድ ቀን ፈንድቶ የበላት ማለት ነው ካቶሊክን።